ደግሞ ወደ ጋራ ዓለም እንዝለቅና ሳምንት ሲያም ከሙዚቃ ባለሙያውና መምህሩ ተፈሪ አሰፋ ጋር ያደረገችውን ቆይታ ከሳምንት የቀጠለ ክፍል እናድምጥ። ሳምንት ጨዋታቸውን ያቆሙት የውዳሴ አልበም በምን ሁናቴ እንደተሰራ አንስተው የጃዝ ጨዋታዎቹም ለሙዚቀኞቹ የሰጧቸውን ትርጉሞች እያነሳሱ ነበር። ለትውስታ ይረዳን ዘንድ ወደ ኋላ መለስ አድርገን ጨዋታቸውን እናደምጣለን። አድማጮች፣ ተፈሪ አሰፋ በኢትዮጵያ የመጀመሪያና ብቸኛው በድራም የሙዚቃ መሳሪያ ሁለተኛ ዲግሪውን የያዘ፣ ነጋሪት የተሰኘ ፕሮጀክት መስራችና ባለቤት ሲሆን ብዙዎቻችን የምናውቀው በካዛንቺሱ ፈንድቃ የባህል ምሽት ቤት ከሚያቀርበው የጃዝ ጨዋታ በዘለለ ውዳሴ በተሰኘው ከጓደኞቹ ጋር በመሆን በጋራ ባሳተሙት ግሩም የጃዝ አልበም ነው። ይህ ቃለ መጠይቅ ናይሮቢ ኬንያ ለስራ ባቀናንበት አጋጣሚ ካፍቴሪያ ውስጥ የተቀዳ በመሆኑ ለተፈጠረው የድምጽ ጥራት ችግር አስቀድመን ከወዲሁ ይቅርታ።
ከዛ በኋላ 2 ዓመት እኔ ሎስ አንጀለስ ኑሮዬን እየቀጠል ግን ስልኩ ወሬው ይቀጥላል ከነ ጆርጋ ጋር፣ ከነ ፋሲል ጋር። ጆርጋ ሁሌ ያን የጀመርነውን እኮ jam ያደረግነውን ነገር ብትመጣና አንድ መስመር ብናስይዘው ምናምን አለኝ። ግን ባንድ ስለው ፋሲልና ጆርጋ ባንድ ጀምረዋል እና ከጥቁር አሜሪካኖች ጋር ይሰራሉ። አሜሪካን ጃዝ ምናምን እየሰሩ እዛ ይኖራሉ። እና በቃ እኔም በቃ ሎስ አንጀለስ ሳየው scene ኡም እየደከመ show ዎቹም በቃ እንደምፈልገው አልሄዱም። የምፈልገውም ኢትዮ ጃዝ ነው። ጆርጋ ጋር በደንብ ተግባብተናል በኢትዮ ጃዝ ላይ። እና ለወላጆቼ በቃ move ላደርግ ነው አልኳቸው። በጣም አዘኑ። እኛ እዚህ እያለን ጥለህ እንዴት ትሄዳለህ? ላይ በቃ እየደወልኩም እየመጣሁም እጠይቃለሁ ምናምን አልኩኝ። ዕቃዬን ጫንኩኝ፣ ተነስቼ ወደ አትላንታ ሄድኩኝ። አትላንታ ሄድኩኝ። አትላንታ ስገባ ፋሲል መኖሪያ basement ያለው ቤት ያለው ነበረ። Basement ውስጥ እኔ እንድኖር ቦታውን አመቻቸ። ከዛ በኋላ ውዳሴ የሚባለው ባንድ እዛ አቋቋም። የቀረጽነው አልበሙን ውዳሴ ያው live ነው፣ እዛው stage ላይ ነው የቀዳነው። የሚገርመው ነገር እኛ አልጠበቅንም። የኢትዮጵያ ታሪክ የመጀመሪያው live የተቀዳ አልበም ውዳሴ ነው። ብዙዎቹ ስቱዲዮ ገብተው ቀርተው አስተካክሎ የሚቆረጠው ተቆርጦ የሚታወቀው እንትን ብለው የሚጨመረው ተጨምሮ ነው የሚሰሩት። እኛ ግን ያደረግነው ቀጥታ ተጫወትነው stage ላይ፣ ህዝቡ እያጨበጨበ እያፏጨ ያለበት ቦታ ላይ ተጫወትነው። እሱን ቀዳና ገበያ ላይ አዋልነው እና ቪዲዮም ለቀቅን። ቪዲዮ የሚገርመው ነገር አትላንታ እየተጫወትን የኢትዮጵያ ሙዚቃዎችን እያጠናን መስራት ስንጀምር ብዙ ነገር መማር ጀመርኩ። የትግርኛ rhythm ኦች፣ የወላይትኛ፣ የሐረር፣ የጎንደር፣ የጎጃም እያልኩ ብዙ። አዎ። እና ፋሲል እውነት ነው ያለው ኢትዮጵያዊ ነህ። ምክንያቱም የገባኝ ነገር ምንድነው፣ እንደገባው ብዙ አመት ሙዚቃ እንደ ቋንቋ ነው። አንድ ሰው ያን በዛ ቋንቋ አፉን ካልፈታ ሁሌ ሲያወራ accent ሲኖረው ትሰሚያለሽ። ማንም ሰው ያለ ነገር መጥፎ ነገር ሆኖ ማለት አይደለም። እኛም እንግሊዝኛ ስናወራ ነጮቹ ሰምተው accent ኣችንን እናንተ ከየት ነህ ምናምን የሚሉት ነገር አለ። የፈለግነውን ያህል ብንማረው ብንናገረው ከአንድ ኢትዮጵያዊ አማርኛ እንኳን ከሚነገርበት ቦታ የመጣ ሰው ወይም ኦሮምኛ ከሚነገርበት የመጣ ሰው አዲስ አበባ የሚሰማው ኦሮምኛ ወይ ትግርኛ ወይ ጉራግኛ ሊሆን ይችላል። እዚህ ሲሆን ለወጥ ይላል። ሁሉም ያደገበትን የኖረበትን አካባቢ ነው የሚመስለው። ሙዚቃም እንደዛ ነው። የሚገርመው ነገር ጃዝ በምጫወትበት ጊዜ ይሰሙና ከየት ነህ ምናምን የሚሉት ሙዚቀኞች አሉ። ካጫወት የሰምተው ያለ ነገር ነው። ልክ እንደ ቋንቋ የራሱ የሆነ accent አለ። እና አማርኛ ነገሮች በምንጫወት ኢትዮጵያዊ ነገር አማርኛ ብቻ ኢትዮጵያዊ ነገር ትግርኛ፣ ጉራግኛ፣ ወላይትኛ፣ ኦሮምኛ በምንጫወትበት ጊዜ የሚገርመኝ ነገር ትልልቆቹ ሙዚቀኞች እየመጡ ይጠይቁናል። ይሄ ነገር ከባድ ነው፣ እንዴት ነው፣ ምንድን ነው የምትሰሩት? የምንሰማው ነገር ከባድ ነው ይሉናል። ለእኛ እንደ ቀላል ነው። በየቀኑ እየሰማን ስላደግን ለእኛ አይከብደንም። አዎ፣ እነሱም ጃዝ ሲጫወቱ እንደዛ ነው። ጥቁር አሜሪካኖቹ ሲጫወቱት ልክ ያደጉበት ለቋንቋችን ነው። ሬጌ የሚጫወቱ ጃማይካኖቹ እንደዛው፣ ላቲን ሳልሳ ምናምን ኪውባኖቹ ሲጫወቱ እንደዛው ያደጉበት ሙዚቃ ነው። ልክ እንደ ቋንቋቸው ይናገሩታል። እኛ ተምረነው ብንጫወተው ሁሌ የሆነ ነገር ይሰማል። ሁሌ የዛው ሀገር ተወላጅ የዛ አካባቢ ሰው ሲኖር ያውቀዋል። ስለዚህ ልክ እንደ ቋንቋው ሙዚቃ የራሱ የሆነ accent አለ። እሱም በኋላ ነው የገባው። ስለዚህ ምንድነው ኢትዮጵያዊነታችን more እየወደድነው መጣ። ኢትዮጵያዊ ለካ ማለት ብዙ ነገር ያለን ነን።
እንደሌላው ሀገር እኮ አሁን የተወሰነች ሁለት ሶስት ብሔር ብቻ ነው። ኢትዮጵያ ውስጥ እኮ ከ82 ብሔር በላይ አለ። ስለዚህ 82ቱን ብሔር ደግሞ ብናቀርብ ምንድን ነው እኛ እኮ የምንሰራው? በእውነት ብንነጋገር አዲስ አበባ ውስጥ ራሱ ኢትዮጵያ ሙዚቃ ብለን የምንሰማው ከአምስት አያልፍም። አማርኛ፣ ትግርኛ፣ ጉራግኛ፣ አልፎ አልፎ ወላይትኛ፣ ዶርዝኛ፣ አንዳንዴ በቃ እነሱ ኢትዮጵያ ነው እንላለን። ሌላ እኮ አለ። አዎ ብዙ የምንሰማው ይሄን ነው። ግን ኢትዮጵያ እኮ 82 ብሔር አለ። አሪ ብሔር አለ፣ ኮንታ አለ፣ እዚህ ኮንሶ አለ፣ እዚህ ጊሚራ አለ፣ እዚህ ጌዲዮ አለ፣ ሀረሪ አለ፣ ነበር እዚህ ቤኒሻንጉል፣ እነዚህ ሁሉ አሉ፣ መጀንገር አለ፣ ኦፖ አለ። እነዚህ በሙሉ ጋምቤላ አካባቢ ያሉ ኢትዮጵያ ውስጥ ያሉ ገና የማናውቃቸው ብዙ አሉ። ቦዲ የሚባል አለ፣ ሌላ ብሔር። ብዙ ብሔሮች አሉ ኢትዮጵያ ውስጥ። እና ስለ ራሳችን ብሔሮች ስለ ኢትዮጵያዊነታችን ማወቅ የጀመርኩት ውዳሴ ከመጣ በኋላ አልበማችን ላይ እንደሰማሽው ሙሉ ለሙሉ ኢትዮጵያዊ የሰራ ነው። ኦሮምኛ አለ፣
You are listening to the sound of Wudase.
እዚህ ላይ አድማጮች ውዳሴ ከተሰኘው አልበማቸው ላይ ግሩም የሆነውን ያደበሌ የተሰኘውን የጃዝ ጨዋታ እንጋብዛችሁ።
ትግርኛ አለ፣ ቴሜቴ አለ፣ የወሎ group አለ፣ የወሎ ብሔር አለ፣ እዛ ወሎኛ የወሎ ምት ያለው እና የተለያዩ ብሔሮች እዛ ላይ ዝም ብለን experiment ነው የምናደርገው። ውዳሴ ምንድነው? Stage ላይ አንድ ሰው ሙዚቃ ይጀምራል፣ ዝም ብለን እንቀጥላለን። አሁን አንድ አዎ በቃ እንደ ጃዝ free jazz እንደሚባለው በጆርጋ ይጀምራል፣ ፋሲል እኔ እጀምራለሁ። ዝም ብለን አንዳችን እንከተልና እንሄዳለን። በቃ በዛው theme ላይ እንቀጥላለን። እንደዛ ነው ውዳሴ የተጀመረውም የሰራነውም አልበም እንደዛ ነው። ትልቁ ትምህርት የሆነ ውዳሴ ላይ ሁለት ነገር ነው። አንደኛው ኢትዮጵያዊነታችንን more እንድናቅ ነው የረዳን። ኢትዮጵያ ምን ያህል ውበት እንዳለው አወቅን። ሌላው ይሄ ጃዝ ላይ የምንሰማው free ሆኖ የራስን ስሜት መግለጽ የሚለው ቴክኒክ ሙሉ ለሙሉ ውዳሴ ላይ ነው የሞከርነው ለመጀመሪያ ጊዜ በእኔ እና እድሉን ሰጠን ሰፋ ብለን እንድንሰራ። ሙዚቃዎቹ ደግሞ በጣም ኢትዮጵያዊነትን ያካሂዱና ያዋሃዱ ናቸው።
እንደ አባ ገሪማ እያንዳንዱ ሙዚቃ እዛ ላይ የሚገርመው ነገር እንትን አለው፣ ታሪክ አለው ከበስተጀርባው። Specially አሁን ያልሽው እንደ አባ ገሪማ፣ አባ ገሪማ ትግራይ ውስጥ የሚገኝ ትልቅ ገዳም ነው። ከአመት በፊት ፋሲል ውሂብ ከኢትዮጵያ ከወጣ ብዙ አመት ሆኖታል። እና ምንድነው እናቱ ሀገር ኢትዮጵያ መጥተህ ተመልሰህ ካገባ የትውልድ ቦታዬ አባ ገሪማ ወስጄ እዛ ነው የምታገባው፣ ስለት አለብኝ ይሉታል። እና ፋሲል ውሂብ ሲመጣ ጆርጋ መስፍንም አንድ ላይ ይመጣል። ከአመት በፊት ውዳሴ ከመቋቋሙ በፊት ይመጡና ፋሲልና ጆርጋ ከፋሲል ባለቤት ጋር ሆነው ወደ ትግራይ ሄደው አባ ገሪማ አካባቢ ጎጆ ዘመዶች ተፈልገው እዛ ያድራሉ። እና ሌሊት ላይ ከሌሊቱ 11 12 ሰዓት ላይ ሽማግሌዎቹ፣ የሰፈሩ ሽማግሌዎች እዛ አካባቢ ያሉት የሰርግ እንትን በትግራይ አካባቢ እምቢልታ የታወቀ ነው ለሰርግ የሚወጣው። እምቢልታ እየነፉ በሩን ከፍተው ይገቡና ይቀሰቅሷቸዋል። ፋሲልና ጆርጋና የፋሲልን ባለቤት ምንድነው ያው ወደ ሰርግ ceremony ለመውሰድ ማለት ነው። እና ያቺ እንደ አባ ገሪማ ላይ ምሳሌያት መጀመሪያ መግቢያ ያለችዋ የዋሽንት የምትመስለው track እምቢልታን ለማስመሰል ጆርጋ የተጠቀማት ነው። እዛ የሰማት ነው። እሷን idea ጆርጋ እንትን እና ትዝ ይሏል ጆርጋ እየደጋገመ እኔንም ሲያገኝ ዝም ብሎ keyboard ላይ ሞክረዋል፣ ከፋሲል ጋርም ይሞክረዋል። በኋላ እኔ move አድርጌ ወደ አትላንታ በምሰራበት ጊዜ እስቲ ይሄን ብንሞክረው ስለ idea ሲያመጣ እኛ ሞከርነው። Stage ላይ ዝም ብለን ስንሞክረው ጊታሪስቱ ጥቁር አሜሪካዊ ነው። አዎ፣ የሚገርምሽ ነገር ኢትዮጵያ መጥቶ አያውቅም። እና ስናየው እየሰማ የጆርጋን የሁላችንም ማጫወት እየሰማ stage ላይ ያለቅሳል። እና ጆርጋ ያሳየኛል ስሜቱ ተነክቶ እያለቀሰ ነው ጥቁር አሜሪካዊ። እና እዛ stage ላይ ያቺ melody የምትሰሚያት እዛ ውዳሴ ላይ ዝም አዎ ይቀዳና ዝም ብለን ቀዳነው። ክለብ ውስጥ ነው የምንሰራው፣ ቀዳነው። በኋላ ጠየቅነው ለምንድን ነው ያለቀስከው ስንለው እሱ እንዲያውም እዛ አልበሙ ላይ ከሰማሽው the morning sun ይላል። የጠዋት ፀሐይ፣ ፀሐይ ስትወጣ ነው የሚታየኝ። የሆነ ቦታ ቆሜ ፀሐይዋ ስትወጣ ልቤን ነካችኝ እና ያለቀስኩት ለዛ ነው ምናምን አለ። እኛ አርዕስቱ እንደ አባ ገሪማ አለ። ግን እነሱ አሁን percussion የሚጫወቱ ኮንጋ የሚጫወቱና ጊታሪስቱ አሜሪካኖች ናቸው። እነሱ ደግሞ የተሰማቸው ሌላ ስሜት ነው። Morning sun የጠዋት ፀሐይ ነው የተሰማን። ጠዋት መጥቶ በቃ አይናችን ልባችን ውስጥ የሚገባ የሚቀሰቅሰን ደስ የሚል ስሜት ተሰማን ብለው እና አባ ገሪማ ብለን እሱን አወጣን ማለት ነው። እና ከዛ ታሪክ ጋር የተያያዘ ነው እና አባ ገሪማ። ሌላ ቴሜቴ የሚለው አለ። ቴሜቴ የታወቀ ነው። ብዙ ኢትዮጵያ ህጻናቶች ጨዋታ ነው።
አንድን የሙዚቃ አይነት ሙዚቃውን የአካባቢው ተፈጥሮ ሁኔታና የማህበረሰቡ አኗኗር ይወስነዋል።
አዎ፣ ምንድነው አንደኛ ከውዝዋዜው ጀምሮ ካየሽ ሁሉ ነገሩ ከአካባቢ ከሚያዩት ነው። ይሄ ትልቁ የአፍሪካ ሀብት ያልኩሽ ቅድም ስናወራ ከአፍሪካ የሚያገኙት ምንድነው ከአካባቢያቸው ነው የሚሰሩት። ለምሳሌ ያህል ወደ ወላይታ ስትሄጂ ዲታ የሚባል ክራር አለ። ክራሩን የሚሰሩት ከኤሊ የጀርባ ድንጋይ ነው። ከኤሊ ኤሊን የምትሸፍና shell ዋ አለች አይደለ? Shell ዋን ወጥረው ነው እነሱ በሱ ነው ለምሳሌ ያህል እንትን የሚሰሩት፣ ክራራቸውን የሚሰሩት።
እንዴት ያን ድንጋይ
እላዩ ላይ ቆዳ ወጥረው ላዩ ላይ እንትን ይሉበታል። ቆዳውን ወጥረው እንደ ጅማት ጅማት ያደርጉበታል። አሁን አሁን በሳህን ወይ ደግሞ በእንጨት አድርገው የክራሩን ድምጽ ማውጫ box ኡን ይሰራል። እነሱ ግን የኤሊዋን shell ነው የሚጠቀሙት። ይህን ልገልጽልሽ የፈለኩት ምንድን ነው፣ መሳሪያው ራሱ የሚሰራው ከአካባቢያቸው ከሚያዩትና ከሚያገኙት እቃ ነው።
በጣም የተለየ ድምጽ ያወጣል ወይስ እንዴት ነው?
አዎ፣ ከሌላው ክራር ለየት ያለ ነው። የምትጠቀሚው material የሚወጣውን ድምጽ ይወስነዋል። ለምሳሌ ወደ እንትን ከሄድሽ፣ ወደ ወላይታ፣ ወደ ጋሞ ደግሞ ስትሄጂ የሚነፉት መሳሪያ ዲንካ ከሸንበቆ ነው የሚሰራው። ረጃጅም ሸንበቆች እዛ አካባቢ ይበቅላሉ። ሸንበቆ ላይ ቀንድ ይከቱበታል። የጎሽ ወይም ደግሞ የሌላ እንስሳ የከርከሮ ምናምን ወይ ቀንድ ያለው እንስሳ ይከቱበታል። ስለዚህ መሳሪያው ራሱ የሚሰራው ከአካባቢ ነው። ይሄን ነገር አሁን ለምሳሌ ሌላ አማራ ክልል ወይ ትግራይ ክልል ብትወስጂ አታገኙም። ምክንያቱም ያ እንስሳ ላይኖር ይችላል ወይ ቀርከሃ ላይኖር ይችላል። አንድ እሱ ነው። ሌላው ውዝዋዜውን ራሱ ስታዩ imitate የሚያደርጉት፣ የሚያስመስሉት ከሚያዩት ከአካባቢያቸው ነው። ለምሳሌ ያህል ቀላሉ ምናምን አሁን ጎንደር ውስጥ አለ አንገታቸውን የሚያነቃንቁበት የእስክስታ ዳንስ። እሱ አሁን ለምሳሌ ጥሬ ለቀማ ነው የሚለው። ዶሮዋ ጥሬ ስትለቅም አንገቷን እንደዚህ ስለምታደርግ በጎንደር አካባቢ ያን ያየ ሰው ያንን እንስሳ ለማስመሰል ብሎ የሚጠቀሙት አይነት ነው። ከአለባበሳቸው ጀምሮ የሆነ አካባቢያቸውን ለመምሰል የሚያወጡት ድምፅ፣ ለምሳሌ አሁን ወደ ሀረር፣ ወደ ኦሮሚያ ስትሄጂ፣ ወደ ታች ያለው ወደ ሀረር ኦሮሚያ በድምጻቸው ያወጣሉ፣ የሚል ድምፅ ያወጣሉ። የእንትን ድምፅ አሩሲ አካባቢ ከአካባቢያቸው ካለ እንስሳ ድምፅ ለማስመሰል ነው፣ imitate የማስመሰል ነው። ያን ነገር ወደ ሙዚቃ መሳሪያ መለወጥ ነው የሚጠቀሙበት። ስለዚህ ምንድነው፣ ያው ብዙ ብዙ ሀብት ስላለ አካባቢያቸው የእንስሳ አይነት ድምፅ አለ፣ የተለያዩ ወፍ ድምፅ አለ። ደራሾች ለምሳሌ ያህል አንድ እዛ ሄጄ የተማርኩት ነገር ምንድነው፣ የወፎች ድምፅ የማውጣት ልምድ አላቸው። የተለያዩ የወፍ ድምፅ በድምጻቸው ልጆች በልጅነት ይማሩትና ያንን ድምፅ፣ የእያንዳንዱ ወፍ ድምፅ የማውጣት ልምድ አላቸው፣ ባህሪ አላቸው። ልጆቻቸውን ከዛ ጀምሮ ያስተምሯቸዋል።
ያሬድ ራሱ ይሄንን ከግዕዝ እዝል አራራ የሚለውን ከሶስት ወፎች ድምጽ እንዳገኘው ይነገራል አይደል?
አዎ፣ እውነት ነው፣ እውነት ነው። እሱ ያው በመንፈሳዊ እንትን በኦርቶዶክስ ሃይማኖት ወፎቹ ነገሩት ነው የሚለው፣ እውነት ነው። እንግዲህ
ከዚህ አካባቢ ያሉ ወፎች ናቸው።
አዎ፣ ወደ ተከዜ አካባቢ ነው። እሱ ያው ከሰሜን ስለሆነ እዛ አካባቢ ያሉ ወፎች ናቸው የነገሩት ይላሉ። ያው ትርጉሙ ምንድነው? በመንፈስ ቅዱስ እንትን ውስጡ ሙዚቃው ተገለጸለት ነው። እንዲያውም እኮ እንትናም የእሱን idea ወስዶ ተጠቅሞታል ዘፈኑን። ቦብ ማርሊ ለምሳሌ ያህል Three Little Birds የሚለው ዘፈኑ ቦብ ማርሊ፣ አዎ፣ ከዛ ጋር ወስዶ idea ው ከዛ ነው። ምክንያቱም ቦብ ማርሊ በጣም የኢትዮጵያን ባህል ተከታይ ሰው ነው። Idea ውን የያሬድ ታሪክ አንብቦ የተጠቀመው ነው ይባላል።
Don't worry about a thing, 'cause every little thing gonna be alright. Singing, don't worry about a thing, 'cause every little thing gonna be alright. Rise up this morning, smile with the rising sun. Three little birds pitch by my doorstep, singing sweet songs of melodies pure and true, saying, "This is my message to you." Singing, don't worry about a thing,
ወደ እነዚህ ደግሞ ስንመለስ ምንድነው ያሬድ ተገለጸለት። እሱ ዓለም መንፈሳዊ የሆኑትን የኢትዮጵያ ኦርቶዶክስ መጠቀሚያ የሚገለገሉበትን እዝል፣ አራራይ፣ ምዕራፍ የሚባሉትን እነሱን የተለያዩትን ዜማዎች ጻፈ እና ለኢትዮጵያ ኦርቶዶክስ መሰረቱን የጣለ ትልቅ ሊቅ ነው። እንዲያውም የሚባለው የመጀመሪያው በዓለም ላይ የመጀመሪያው የሙዚቃ symbol የጻፈ ሰው ነው። ሙዚቃ note የሚባል notation አለ። Note የሚባለው ምንድነው? ዋናው ፈረንጆቹ የሚጠቀሙበት ሊሆን ይችላል music note በ note። እሱ ግን ከዛ በፊት ምክንያቱም አውሮፓውያኖች note መጻፍ የጀመሩት በ12ኛው century ምናምን ነው። እሱ በስድስተኛው century symbol ኦች symbol እና እንትን ይለያያል፣ note ኦች ይለያያል።
እስቲ ለእኛም ለአድማጮቻችንም symbol የሚባለው ምን ማለት ነው?
Note ማለት አሁን ለምሳሌ ያህል እያንዳንዷ ምት ያላትን ዋጋ እናንተን ነው የሚገልጸው። ግን ቅዱስ ያሬድ ያደረገው ምንድነው? ምልክቶች ነው ያስቀመጠው። ለምሳሌ ያህል ቄሶቹን ከሰማሻቸው ረክርክ ይባላል። ረክርክ ማለት ቄሶቹ ድምጻቸውን vibrate የሚያደርጉ እንዲሉ እዛ መጽሐፋቸው ላይ ምልክት አድርጎላቸዋል። የሚወርዱበት፣ የሚያነቡበትን፣ ድምጻቸው ከፍ የሚሉበትን፣ ዝቅ የሚሉበትን፣ የሚርገበገብበትን ቦታ ያሬድ በምልክት አስቀምጦላቸዋል። እነዛ ዜማዎች በሚጠቀሙበት ጊዜ ማለት ነው። ስለዚህ ምልክቶች ነው ያደረገላቸው።
እነሱ flat ና sharp የሚሉት ማለት ነው። ወደፊትና ወደኋላ አንድ ድምጽ እንደማለት
ይቀራረባል። የእነሱ ግን ለየት ይላል። የእነሱ የፈጠረው ፓይታጎረስ የሚባል mathematician ነው። የአውሮፓውያኖች ሙዚቃ በ note የፈጠረው ርቀቱን እንትን ፓይታጎረስ ነው። ፓይታጎረስ ደግሞ mathematician ነው እንጂ ሙዚቀኛ አልነበረም። ምን ያደርጉ ጅማት ወጠረና አንዱን ጅማት ለሁለት ሲከፍለው ስንት ድምጽ ይወጣል? ለሁለት፣ ሁለቱን ለአራት እየከፈለ ርቀቱን ሙዚቃ ላይ በዛ ነው እሱ የሰራው። አዎ እነሱ ለዚህ ነው የፈረንጆቹ ሙዚቃ ቁጥር ይበዛዋል ማለት ወደ ፊዚክስ ወደ maths ነው የገቡ። የኢትዮጵያኖቹ ግን እዛ ድረስ በቁጥር አልገባም። በቁጥር ሳይሆን በስሜት ሆኖ ግን ስሜቱ ላይ ደግሞ የተለያዩ ቀለማት ነው የጨመረበት ያሉት። ዜማዎቹን ጻፈ። ከዜማዎቹ ላይ ግን ዝም ብሎ ደረቅ ከሚሆን ዝም ብሎ አንድ አይነት ዜማ ይዞ ከመሄድ ከፍ ዝቅ እንዲል እነሱም crescendo decrescendo ይሉታል በፈረንጆቹ ማውረድ ማውጣት፣ እሱም በምልክት አስቀመጠላቸው። ስለዚህ ቅዱስ ያሬድ አንደኛ ኢትዮጵያ ለኔ ከዚህ በፊትም ባለፈው እናወራ ነው በጣም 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 ለኔ ኢትዮጵያ ስለሆንኩኝ አይደለም። ይሄ ግልጽ ነው የማደርገው፣ class ውስጥ የምናገረው ነው። ማንም ሰው ፈለገም አልፈለገም ኢትዮጵያ የሰው ልጅ መገኛ ናት። በቃ ምንድነው በሳይንሱ ከሄድን አግኝተውታል ፈረንጆቹ። የሁሉም ሰው ዲኤንኤ ከአፍሪካ የወጣ ከምስራቅ አፍሪካ እነ ሉሲ ናቸው አያቶቻችን ብለው በሳይንሱ ሰዎች አምነዋል። ሉሲ እንግዲህ ከኢትዮጵያ ነው የወጣችው። ስለዚህ ይሄ ያሳያል እንግዲህ ሃይማኖቱን አልከተልም የሚል ማለት ነው። ኢትዮጵያ የሰው ልጅ መገኛ ናት በሳይንሱ ዲኤንኤ፣ እያንዳንዱ ዲኤንኤ እንዲሁም አንድ አባባል አለ አሜሪካኖቹ ላይ የሚጠቀሙት እያንዳንዱ ፈረንጅም ሆነ ቻይናውም ጃፓኑ ዲኤንኤ ውስጥ African DNA ነው ሲቆጠር ወደ አፍሪካ ነው የሚመጣው ከዚህ ከወጣ በሳይንሱ። በመጽሐፍ ቅዱስም ደግሞ ካየነው ኢትዮጵያ ምንም የምንዋሸው ነገር የለም። የመጀመሪያው ከዓለማት በፊት ክርስትና የተቀበለች ሀገር ናት። እግዚአብሔርም የመረጣት ሀገር ናት ይባላል። እውነት ነው። ጊዮን እዚህ ያለው እና አባይ እሱ አለ። በሃይማኖቱ ከሄዱ አይ ሳይንሱን አንቀበልም እኛ ለሚል ሰው ማለት ነው። ስለዚህ ክርስትናው ራሱ ኢትዮጵያ ውስጥ ከአራተኛው ክፍለ ዘመን ጀምሮ ኢትዮጵያ ውስጥ የነበረ ነው። በመጽሐፍ ቅዱስ ላይም ብዙ የኦርቶዶክስ ቤተክርስቲያን መጽሐፎችን ይገልጻሉ። ኢትዮጵያን በአደራ እንደተሰጠች ምናምን አድርገው ያወራሉ። ብዙ ነገር አለ። እንግዲህ መቀበል ያለመቀበል የግል እንትን ነው። ግን በሁለቱም ከሄድን አውሮፓውያኖቹ በ10ኛው ክፍለ ዘመን ክርስትናን ሲቀበሉ እኛ በአራተኛው ክፍለ ዘመን ተቀብለን እንዲሁም በ350 ነው የሚባለው፣ በ350 ነው የሚባለው። ከዛ በፊት ደግሞ የኦሪት ሃይማኖትን ስንቀበል ነበር። አዎ ጃንደረባው በ350 ነው። ጃንደረባው ሄዶ ተጠምቆ በፊልጶስ ነው ተጠምቆ መጥቶ እዚህ ህዝቡን እያስተማር በአራተኛው ክፍለ ዘመን ግን ከ350 በኋላ በአራተኛው ክፍለ ዘመን በ officially የመንግስት ሃይማኖት ሆኖ በኢዛና ጊዜ እንዲዋቀር ተደረገ እና በዛ ጊዜ በሰባተኛው ክፍለ ዘመን ደግሞ እነ ያሬድ መጥተዋል።
መጽሐፍ ተጀምሯል በብራና ላይ፣ ዜማዎች ተረቀው ሄደዋል። ገና የአውሮፓውያኖች ገና ገና ሃይማኖት ሳይኖራቸው በፊት፣ ምንም ነገር ሳያውቁ ስለ ክርስትና፣ ስለ note፣ ስለ ሙዚቃ ሳያውቁ በሰባተኛው ክፍለ ዘመን ያሬድ እነዛን ሁሉ ዜማዎች ሰርቶ ምልክቶቹን ጽፎ ምን ብሎ አዘጋጅቶ ጨርሶ። የሚገርመው ነገር ይሄ ነው። እሱ አይደለም፣ በእስልምናው ደግሞ ከመጣ ከዓለም የመጀመሪያው እስልምና ከዓለም ሶስቱ ከሚባሉት ወይም የመጀመሪያው ከሚባሉት አፍሪካ ውስጥ specially እስልምና የተቀበለችው ሀገር ኢትዮጵያ ናት። ኢትዮጵያ ምንድነው እስልምና ሃይማኖት ተከታዮች መሐመድን ተከትለው ነብዩ መሐመድን ሲከተሉ ተከታዮቻቸው አዲስ ሃይማኖት ስለነበረ ግድያ ስለሚፈጸምባቸው ሃይማኖታቸውን እንዲከተሉ ስላልተፈቀደላቸው ነብዩ መሐመድ ራሳቸው ወደ ኢትዮጵያ ሂዱ፣ ኢትዮጵያ ውስጥ ትድናላችሁ፣ እዛ ጥሩ ጥሩ ንጉስ አለ ተቀብሎ ቦታውን ይሰጣችኋል ሲባሉ መጥቶ ወደዚህ ማለት ነው። እስልምና ሃይማኖት ተከታዮች ሰሜን ኢትዮጵያ አክሱም አካባቢ ያረፉ። አልነጃሺ የሚባል ንጉስ ተቀበላቸው። እሱን ታውቃላችሁ በተለይ። ከዛ በኋላ ያ ሁሉ ሆኖ የመጀመሪያው ሂጅራ የሃይማኖት ጉዞ የተደረገው ከመካ ወደ ኢትዮጵያ ነው ማለት ነው።
አዛንም እኮ የተደረገው በአበሻ ነው አይደል?
አዎ፣ የመጀመሪያ አዛንንም እንትን ያለው ቢላል የሚባል ኢትዮጵያዊ ወጣት ነው። እና ነብዩ መሐመድ እንዲሁም በጣም ወሳኝ የሆኑ ግንኙነት ነበራቸው ከኢትዮጵያ ጋር። የመጀመሪያው የእስልምና ጉዞ እዚህ ነው የተደረገው። የነብዩ መሐመድ እናት በልጅነታቸው አርፈው ያሳደገቻቸው ኢትዮጵያዊ ሞግዚት ናት። ጡቷን እያጠባች በደንብ የተጻፈ ነው። Encyclopedia Aethiopica የሚባለው ላይ በደንብ ተጽፏል። 2003 ላይ ያለው 2002 ላይ የእስልምና ሃይማኖት እንዴት እንደተስፋፋ በኢትዮጵያ ምክንያት ለዓለም ትልቅ አስተዋጽኦ ካደረጉት እስልምና ሃይማኖትም ሆነ ክርስትና ሃይማኖት እንዲስፋፋ ኢትዮጵያ ትልቅ ቦታ እንዳላት፣ ከዛ በላይም ደግሞ ነብዩ መሐመድ ብዙ የቤተ ክህነት ሰው ጓደኞች እንደነበሯቸው፣ ብዙ የዞሩ በሚያስተምሩበት ጊዜ የግዕዝ ቋንቋ ሁሉ እንደሚሞክሩ እንደነበረ ሁሉ በደንብ መግለጽ አግኝቻለሁ።
ታሪክም ላይ ጥሩ የሆነ ንባብ አለህ ማለት ነው። ደስ ይላል።
አዎ፣ አይ አነባለሁ። ያው ከሙዚቃ ጋር የተገናኘ ነገር special ከኢትዮጵያ ጋር የተገናኘ ነገር ላይ ለመከታተል እሞክራለሁ። እና የኢትዮጵያ ትልቅነቷን ደግሞ የምናየው ምንድነው? ለእስልምና ሃይማኖት ከተመዘገቡ ትልልቅ አራት ሀገሮች አንዷ ኢትዮጵያ ናት። ምክንያቱም በሐረር ግንብ ውስጥ ከ80 በላይ መስጊዶች ሲኖሩ ሶስቱ መስጊዶች የሚገርመው ነገር በ10ኛው ክፍለ ዘመን የተገነቡ ናቸው። ብዙ ዓለም ላይ እስልምናን የሚከተሉ ሀገሮች ላይ እንኳን አናገኝም ይህን ያህል መስጊድ። እና ዩኔስኮ ከመዘገባቸው ትልቁ አንዱ ቦታዎች ከአራቱ ትልልቅ የእስልምና ሃይማኖትን ካስፋፉ ሀገሮች አንዷ ኢትዮጵያ ነው። በክርስትናውም ከሄድን ደግሞ እሱ እንደምናየው እነ ላሊበላ አሉ ከተመዘገቡት ውስጥ ማለት ነው። ስለዚህ ሁለቱንም ሃይማኖት ከሁለቱም ደግሞ አልፎ የኦሪትን ሃይማኖት በንግስት ሳባ ጊዜ ይዘው ከመጡት የመጀመሪያዎቹ ያው ንግስት ሳባ ታሪኩ የታወቀ ነው። እዛ ሄዳ ስትመጣ ልጇ የመጀመሪያው ሚኒሊክ ሃይማኖቱን ይዞ መጥቶ ታቦቱን ይዞ መጥቶ እንዳስፋፋው፣ የክርስትና ሃይማኖቱን በኋላ ሲመጣ ሁለቱንም መጽሐፍ ብሉይ ኪዳንንም የኦሪትን እንትን ቀላቅለው ተዋህዶ ቤተክርስቲያን የተከፈተ። ስለዚህ ምንድነው በሃይማኖቱ ስንመጣ ምንም ጥያቄ የለውም ኢትዮጵያ አለ። ሃይማኖት ውስጥ ደግሞ ስንገባ እነ መንዙማ አሉ። እነዚህ ትልልቅ የእስልምና ሃይማኖት የሚያከብሩበት በተለያየ መንገድ የሚገልጹበት የሃይማኖት እንትን አሁን መንዙማ በምንልበት ጊዜ ሁለት አይነት አለ። አሁን እሱን ራሱ አንድ ትንሽ ለማጥናት ሞክሬያለሁ። አንደኛው ቁጭ ብለው የሚያደርጉት ነው። ቁጭ ብለው አንድ ላይ መንዙማ እንትን የሚሉት ነው። ሁለተኛው ደግሞ ቆመው ነው። የሚገርመው በጣም ቆንጆ ዜማ አለው። ግጥሙ በጣም በጣም ጥሩ ጥሩ ግጥሞች አሉት። እና መንዙማ ላይ ምንድነው ብዙ ጊዜ የሚጠቀሙት ወይ ኦሮምኛ ሊሆን ይችላል፣ አማርኛ ሊሆን ይችላል፣ ወይ ሲዳምኛ በሲዳማ አካባቢ ያሉት ደግሞ አሩሲ አካባቢ ያሉት ያሉበትን አካባቢ ይገልጽ፣ አረብኛም አዎ በጉራግኛም አለ እና
ሁሉም ቦታ ድቤ ነው የሚጠቀሙት።
ድቤ አላቸው። አዎ ድቤ አለ፣ ተመሳሳይ ነው። ልዩነቱ ትንሽ ምንድነው ቆመሽና ቁጭ ብለሽ የሚሉት ነገር አለ። እሱ ላይ እነሱ ደግሞ ለእስልምና ለምሳሌ ያህል የሼክ ሁሴን ተከታዮች የራሳቸው ደግሞ አላቸው። እነዚህ ባሌ አካባቢ ያሉት የእነሱ ሌላ ስም አለ። እዚህ ላይ ጽፌው ነበረ። እነሱ አሁን ለምሳሌ ያህል የራሳቸው የሆነ ለየት ያለ መንዙማ አላቸው። አሁን ለምሳሌ ቁጭ ስትይ ረዘም ይልና ግጥሙም ዜማውም ለስለስ ያለ ወረድ ያለ ሆኖ ከጎን ያሉት ሌሎቹ አድማጮች ናቸው። አያጅቡም ብለው መንዙማ በሚያካሂዱበት ያዳምጡታል። ብዙ ጊዜ ግጥሙ የሚገርምሽ ነገር በቃ እንደ ስለ ብሔረሰባቸው ሊሆን ይችላል፣ ስለ አካባቢ ኑሯቸው ሊሆን ይችላል። ስለ ዋናው ነገር አላህን ማመስገኛና መጠየቂያ ይሄን አድርግልኝ እንደገባኝ ከሆነ ሲቆም ቆሞ ደግሞ የሚያደርጉት ምንድነው ለየት ይላል ከዛኛው ፈጣን ነው። ግጥሞቹ አጠር አጠር ያሉ ናቸው። ከጎን ያሉት ደግሞ አንድ ላይ ያጅባል። እንዳልኩሽ ከአካባቢ አካባቢ ደግሞ ይለያያል። አዎ ባሮ ይባላል እና ደንቅ የሚባል ባላ አለ፣ እሱን የሚይዙት ናቸው። እና ባሮ ደግሞ ወደ ባሌ አካባቢ ያለ ነው እና እሱ ምስጋና ማቅረቢያ ነው የሚጠቀሙበት፣ ምስጋና ያቀርቡበታል።
መሳሪያ ነው ይሄ ባሮና ዲቄ ያልከን?
ነው ባሮ ዱላው ነው። እቺ የሚይዟት ባላ ዱላ አንዳንድ ከተማ ውስጥ ይዟት ይመጣሉ። ሰዎቹ ድንቄ ነው የሚባሉት። በጣም በሃይማኖት ረቀው ትልቅ ቦታ የደረሱ ተመርጦ የሚጠቀሙት ዜማ እንትን ነው። ግን የዞሮ ዞሮ ለመንዙማ የሚጠቀሙበት አምላካቸውን የሚያመሰግኑበት እንትን ነው። ሌላው በሃይማኖት በኩል ከሄድን እነዚህ ሀገር በቀል ሃይማኖቶች ሀገረሰባዊ የሚባሉ ሃይማኖቶች አሉ። ለምሳሌ ጌዲዮ ውስጥ ቅድም ማጋኖ የሚባሉ አሉ። እዛ ላይ ደግሞ የሴቶችና የወንዶች የሚባል section አለ ለየብቻ። የወንዶቹ ቂጣላ ይባላል። ቂጣላ ወንዶቹ የሚያዜሙት አምላካቸውን ፈጣሪያቸውን የሚያመሰግኑበት ሲሆን የሴቶቹ ደግሞ ጎጎራ ይባላል። ጎጎራ እሱም ራሱን የቻለ ውዝዋዜ አለው። እንዲሁም አንድ ቪዲዮ እንዲሁም አንድ የቀዳሁት አለ እንደዛ ወንዶቹ ዱላ ይዘው ቀስ ብሎ በመነቃነቅ ዜማውን የሚያዜሙት፣ ሴቶቹ ደግሞ እያጨበጨቡ ለብቻቸው። ይሄ መንፈሳዊ እንትን ነው። ይሄ እነዚህ ደግሞ ሀገረሰባዊ ናቸው። ወደ ኦሮሚያ ደግሞ ስንሄድ ሌላ አለ። አሁን እሬቻ የሚባለው አለ። በጣም አሁን አሁን አካባቢ በጣም famous ይሆናል። እነ እሬቻ አለ። አዎ ሰሞኑን የሚቀጥለው ሳምንት አሁን እሬቻ አለ። ጨምበላላ የሚባል ደግሞ አለ። እሱም አለ። እሱም ወደዚህ ወደ ደቡብ ወደ ሐዋሳ አካባቢ ሲዳማ ሐዋሳ አካባቢ የሚያከብሩት ነው። ሌላ ብዙ አሉ። አሁን ኦሮሚያ አካባቢ በማሬማ የሚባል አለ፣ ፈርማ የሚባል አለ። ሌላ ደግሞ ብሔር አለ። በሙጫቾ ደግሞ የሚባል አካባቢ ጉታ ብሔራ የሚባል አለ። ይህ ሁሉ ሀገር በቀል የሆኑ ሃይማኖቶች ስም ነው። እና ምንድነው ለምሳሌ ጥንቆላ ራሱ አሁን እዚህ ጋር
እኛ በተለምዶ ጥንቆላ የምንለው ነው።
በተለምዶ ጥንቆላ የምንለው፣ ቡዳ የምንለው፣ አስማት፣ ዛር፣ አድባር፣ ሚልኬ የሚባል በሙሉ እነዚህ ሁሉ በአንዳንድ አካባቢዎች እንደ እምነት ናቸው። ሰው ያከብራቸዋል። ማድረግ ያለበትን የተለያዩ ዜማዎች ሁሉ ይጠቀማል።